የደቡብ ኢትዮጵያ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ብርሃኑ ዘውዴ በሰጡት መግለጫ ክልሉ በአዲስ መልክ ከተደራጀ ወዲህ የከተሞች እድገት እየጨመረ በመምጣቱ አጠቃላይ የከተሞች አስተዳደራዊ ጉዳይ ሊሻሻል እንደሚገባ በወጣው አዋጅ ቁጥር 18/2016 መሰረት ሊሻሻል መቻሉን አስታውቀዋል።
የከተሞቹን አጠቃላይ የሕዝብ ብዛት፣ የኢኮኖሚ እድገታቸውን፣ የልማት ፍላጎታቸውን፣ የገቢ አቅማቸውን፣ የአገልግሎት ፍላጎት መጨመርን እና ሌሎች ከ industrialization ጋር ተያይዞ ማህበራዊ ተቋማት መስፋፋት ጋር ተያይዞ ያለውን ታሳቢ ያደረገ ዝርዝር መስፈርት ተዘጋጅቶ በሀገር አቀፍ ደረጃም ለፈርጅ መወሰኛ የተዘጋጁ መመሪያዎችን መነሻ በማድረግ ጥናቶች ተካሂደው የፈርጅ ለውጥ እንዲያገኙ ሆኗል።
በዚህ መሰረት አርባ ምንጭ ከተማ፣ ወላይታና ዲላ ከተሞች ወደ ሪጂኦፖሊስ ከተማነት መሻገራቸውን የቢሮ ኃላፊው ገልጸዋል።
ከዚህ ቀደም በደቡብ ኢትዮጵያ የነበሩ ከተሞች ቁጥር 226 ነበር። ወደ 246 አድገዋል። በፈርጅ 5 ደረጃ አዳዲስ ከተሞችም በመፈጠራቸው ቁጥሩ ጨምሯል። እንደ ክልል የከተማነት ምጣኔም እንዲጨምር ሆኗል።
አክለውም በክልሉ 54 ከተሞች የፈርጅ ለውጥ ማድረጋቸውን አስታውቀዋል።
እንደ ክልላችን ትልቁ የከተማ ፈርጅ ውስጥ ወላይታ ሶዶ፣ አርባ ምንጭ እና ዲላ ከተሞች በሬጂዮ ፖሊስ ደረጃ ተፈርጀዋል። በሁለተኛ ደረጃ ፈርጅ 1 ተብሎ በሚታወቀው ደረጃ ሳውላ ከተማ፣ ጂንካ ከተማ፣ አረካ ከተማ፣ ቦዲቲ ከተማና ይርጋ ጨፌ በፈርጅ 1 የደረጃ እድገት አግኝተዋል። ካራት ከተማ፣ ጊዶሌ ከተማ፣ ኬሌ ከተማ፣ ጨንቻ ከተማና ጉኑኖ ሐሙስ ከተማ አስተዳደሮች ወደ ፈርጅ 2 የተሸጋገሩ ሲሆኑ ወደ ፈርጅ 3 ከተማ የገቡ ከነበሩ ከወረዳ አስተዳደር መዋቅር ወጥተው በከተማ አስተዳደርነት ደረጃ እንዲደራጁ ፈርጅ ውሳኔ ያገኙት ኮላንጎ ከተማ፣ ዲመካ ከተማ፣ ቦምቤ ከተማ፣ በደሳ ከተማ፣ ዲምቱ ከተማ፣ ሻንቶ ከተማ፣ ዋጫ ከተማ፣ ዘፍኔ ከተማ፣ ቡሌ ከተማ፣ ጋዘር ከተማና ጋልማ ከተማ አስተዳደር ሆነው እንዲደራጁ ውሳኔ ተሰጥቶባቸዋል።
ከተሞች ወደ ሪጂኦፖሊስ ከተማነት ሲሻገሩ የኢኮኖሚ አቅማቸውን ከማሳደግ ባሻገር ራሳቸውን የሚያስተዳድሩ በመሆኑ ትልልቅ የማህበራዊ አገልግሎት ሰጪ ተቋማት እንዲኖራቸው ያስገድዳል ነው ያሉት። ማህበረሰቡን ተጠቃሚ የሚያደርግና ከተሞችን ስመጥር የሚያደርግ ለውጥ በመሆኑ ህብረተሰቡም የበኩሉ እንዲወጣ አቶ ብርሃኑ ጥሪ አቅርበዋል።
የከተሞችን ፈርጅ ስንቀይር ሰፊ የመልማት እድል ይዞላቸው ይመጣል። ለከተሞች የመወሰን አቅም መዋቅራዊም ተቋማዊም አቅም እንዲፈጠርላቸው ይደረጋል። ከከተሞቹ ዙሪያ ላለው ማህበረሰብ ደግሞ የበለጠ ማህበረሰቡም እንዲታወቅ፣ ማህበረሰቡ ተጠቃሚ እንዲሆን፣ እንዲለማ፣ ከከተሞቹ ጋር ያለው ትስስር የበለጠ እንዲጎላ የሚያደርግ አሰራር የሚበጅለት መሆኑን አውቆ ሁሉም ህብረተሰብ ለከተሞቹ መጠናከር የበኩላቸውን ድርሻ እንዲወጡ በዚህ አጋጣሚ ጥሪዬንም ማስተላለፍ እፈልጋለሁ።